አይቴ ብሔራ ለጥበብ።
ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወሰቀይዋ ማየ በቤተ መቅደስ።
ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ወረሰያ ድሉተ ለካህናት።
ለካህናት የተገባች ያደረጋት። ለካህናት አለ፣ ካህናት በጸናጽል በመቋሚያ ያገለግላሉ እና ካህናት ብሎ አበዛ። ምን ነው ምልክት የታየ በአንድ በአሮን በትር አይደለም ቢሉ፣ ምንም ምልክት የታየ ለሱ ቢሆን ክህነት ከልጆቹ ከልጅ ልጆቹ እንዳይወጣ ሰምቶባታል። አንድም ሙሴን ከአሮን አስጠግቶ ቆጥሮ ካህናት አለ። ስምዖንን ከሌዊ አስጠግቶ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ አመ ቀተልዋ ለሰቂማ እስመ ዐመፃ ገብሩ ላዕለ እስራኤል እንዲል። አንድም ክህነተ ኦሪት፣ አንድም ክህነተ ኦሪት ለደቂቀ ሌዊ ብቻ እንዲሆን ሰምቶባታል እና። ሙሴ በምስፍና አሮንን በክህነት ሰልጥነው ቢመለከቷቸው መንፈሰ ቅናት አነሳስቷቸው ቆሬን አለቃ አድርገው 250 ካህናት ተሰባስበው ሂደው ሙሴን እኛስ እንደናንት አንወለድምን? ሹመት በተርታ ስጋ በገበታ እንዲሉ የአንድ የእንበረም ልጆች ክህነት ከምስፍና እንዳርጋችሁ ይዛችሁ ወንድም አሮን ክህነቱን ይልቀቅልን ብለው በጠላትነት ተነሱባቸው። ሙሴም እግዚአብሔር ያላቀው እንጂ ይልቃል፣ ከዚህ በላይ የሆነ ማዕርግ አትሹ፣ አዕርጎ መሥዋዕት ይብቃችሁ ቢላቸው ይህማ እንጂ ለወንድሙ ማድላቱ አይደለም ብለው ልብሰ ተክህኗቸውን ለብሰው ማዕጠንታቸውን ይዘው ሊያጥኑ ወደ ደብተራ ኦሪት ገቡ። ወዲያው መስዋዕቱን ለማሳረግ የወረደው እሳት ከእግዚአብሔር ታዞ ልብሰ ተክህኖውን ማዕጠንቱን ሳይነካ 250ውን ካህናት ፈጃቸው። ወነደ እሳት ውስተ ተዓይኒሆሙ ወአውዐዮሙ ነበልባል ለኃጥኣን እንዲል። በሙሴም ምስፍና ዳታንና አቤሮን የድርሻችን ነስተን እንመለሳለን ብለው ቢሄዱ ከነ ወገኖቻቸው ከነ ድንኳኖቻቸው ምድር ተከፍታ አሰጠመቻቸው። አብቀወት ምድር ወውኅጠቶ ለዳታን ወለደፈነቶሙ ለተዓይነ አቤሮን እንዲል። ከመቅሰፍት የተረፉት የዳታን የቆሬ የአቤሮን ወገኖች ሙሴና አሮንን ወገኖቻችን የጠፉ ከነዚህ የተነሳ ወደ ወገኖቻችን የጠፉ ከኒህ የተነሳ እንጂ ነው ብለው እስከ ደብተራ ኦሪት አሳደዷቸው። እግዚአብሔርም ደመና ጋርዶ አዳናቸው።
እሊያን በሙሴ በአሮን በጠላትነት የተነሱባቸውን ቸነፈር ተነስቶ ይፈጃቸው ጀመር። በቸነፈሩ የጠፉት ቢቆጠሩ 14,700 ሁነው ተገኝተዋል። ወበዝኀ ብድብድ ላዕሌሆሙ እንዲል። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እጓለ እመሕያው እንዲል፣ ሙሴ የዋህ ምንም የዋህ ነው። ሙሴ የዋህ ነውና ምንም ጠላቶቹ ቢሆኑ ጥፋታቸው አሳዝኖት ወንድሙ አሮንን እባክህ ልብሰ ተክህኖ ለብሰህ ማዕጠንተ ዕጣን አሳርገህ ወደ እግዚአብሔር ለምንላቸው አለው። እንዲህም ብሎ አልቀረ፣ እሱም ወደ እግዚአብሔር አመልክቶላቸዋል። ወንድሙ አሮንም ወንድሙ እንደነገረው ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ዕጣን አሳርጎ ወደ እግዚአብሔር ቢለምንላቸው ቸነፈሩ በተረፉት ላይ ቆሞላቸዋል። ከማዕጠንቱ የወጣው ጢሰ ዕጣን በሞቱትና በደህነኞቹ መካከል እንደ አጥር ሆኖላቸው፣ እንደ ጉም ሆኖ ጋርዷቸዋል። ወነሥአ ኤፉደ ቅኔሁ ለጸሎት አሕሥሐ መቅሠፍተ ወከተረ መዓተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን እንዲል። ከዚህ በኋላ ከመቅሰፍት የተረፉት የክህነት ማዕረግ እናገኛለን ብለን ተሰብስበን ሞት ፈጸመን። እንግዲህ ምን ይበጀናል? ባንበቃ እንጂ ነው፣ ባንበቃ እንጂ ነው ቢሉት ሙሴ ወደ እግዚአብሔር አመለከተላቸው፣ ለመነላቸው። ምን ብሎ ቢሉ ለሹመት ያበቃኸውን ምልክት አሳይልን ብሎ፣ እግዚአብሔርም ልመናውን ተቀብሎ የ12ቱን ነገደ እስራኤል የአለቆቹን በትር ሰብስበህ የአሮንን ጨምረህ ከቤተ መቅደስ አስገብተህ ስትጸልይበት እደር፣ ከዚያ ምልክት ይታይልሃል አለው። እንደነገረው የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ ሌሊት ከደብተራ ኦሪት ይዞ ገብቶ ሲጸልይበት ቢያድር ከሁሉ ተለይታ የአሮን በትር ውሃ ሳያጠጧት ለምልማ አብባ አፍርታ ተገኝታለች። ከዚያ ጊዜ ጀምሮ ክህነት በነገደ ሌዊ ጸንቷል። ያችስ ዕፅነቷ ምንድናት ቢሉ ሎሚ ናት። አንድም ለውዝ ገውዝም ናት ይሏታል። ለጊዜው በሹመት ምክንያት ተካሰዋልና እንዲህ አድርጎ ዳኝነት አይቶላቸዋል። ፍጻሜው ግን ያቺ ዕፅ ጥንቱን ይብስት ደረቅ ስትሆን ቤተ መቅደስ በገባች በ12ኛው ሰዓት ውሃ ሳያጠጧት ለምልማ አብባ አፍርታ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12ኛው ዓመት ድንግል ስትሆን ዘርአ ብእሲ ልማደ አንስት ሳያገኛት ጌታን ጸንሳ ተገኝታለች እና በአሮን በትር መሰላት። በትር የእመቤታችን ፍሬ የጌታ፣ አንድም በትር የጌታ ፍሬ የትሩፋት ኮነነ በኵረ ወጥንተ ለኵሉ ምግባረ ትሩፋት እንዲል፣ አንድም በትር የመስቀል ፍሬ የእሴተ መስቀል የሥጋው የደሙ ምሳሌ።
ከማሃ አንቲኒ ነበርኪ ውስተ ቤተ መቅደስ በቅድስና ወበንጽሕ።
ያቺ ቤተ መቅደስ 12 ሰዓት ቆይታ ለምልማ አብባ አፍርታ የተገኘችው ውሃ ሳያጠጧት እንደሆነ አንቺም በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሥጋ ጸንተሽ ተገኘሽ።
ወወፃእኪ እምቤተ መቅደስ በክብር ወበዐቢይ ፍሥሓ።
ያቺ ቤተ መቅደስ በገባች በ12ኛው ሰዓት ከልምላሜ ከጽጌ ከፍሬ ጋር ከቤተ መቅደስ እንደወጣች አንቺም ቤተ መቅደስ በገባሽ በ12ኛው ዓመት ተፈሥሒ ፍሥሕት ቡርክት አንቲ እምአንስት ምልዕተ ጸጋ የሚል ብስራተ መልአክን ቃለ ገብርኤልን ሰምተሽ ከቤተ መቅደስ ወጣሽ።
ወሠረጸ እምኔኪ ፍሬ ሕይወት ዘበአማን እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከዚያች ከአሮን በትር በ12ኛው ሰዓት ለውዝ ገውዝ ሎሚ ትርንጎ እንደተገኘባት እውነት የሕይወት ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስም ከአንቺ ተገኘ።
ኦ ቅድስት ዘእንበለ ሩካቤ ረከብኪ ወልደ።
ንዕድ ክብርት እመቤታችን ያለ ዘር ያለ ሩካቤ ልጅን አገኘሽ።
በከመ ተጠየቂዮ በከመ ታጠይቂዮ ለመልአክ ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ይከለክልሻል ብሎ መልአኩ ቅዱስ ገብርኤልን የነገረሽን ይኩነኒ በከመ ትቤለኒ ብለሽ እንዳመንሽው እንደተቀበልሽው። ውእቱሰ ንጹሕ እምነ ሠለስቱ ግብራት እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እንዲል።
አንድም በከመ ታጠይቂዮ ለመልአክ ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ሥጋሽን ይዋሃዳል። አንድም ኃይለ ልዑል መንፈስ ቅዱስ ያድርብሻል ብሎ መልአኩ ቅዱስ ገብርኤል የነገረሽን ይኩነኒ በከመ ትቤለኒ ብለሽ አምነሽ እንደተቀበልሽው ያለ ሩካቤ ያለ ዘርአ ብእሲ ልጅን አገኘሽ።
ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት።
ጽንዕት በድንግልና ሥርጉተ ቅድስና እመቤታችን ሆይ እንበለ ዘር እንበለ ሩካቤ ከአንቺ የተገኘ ፍሬ ሕይወት ጌታ ምሕረቱን ይቅርታውን ያድለን ዘንድ ለምኝልን።
ለኪ ይደሉ ለአግብርትኪ ወለአእማትኪ።
ይቆየን። አቡነ ዘበሰማያት።